ሚትሱቢሺ ሞተርስ ከቻይና ገበያ ሙሉ በሙሉ መውጣቱ ተሰማ። በእርግጥም አሳዛኝ ነው። ምክንያቱም ብዙ ሰዎች እነዚህን የሚትሱቢሺ መኪኖች ይዘዋል። በፒካፕም በሴዳንም በብዙ መልኩ የሚትሱቢሺ መኪኖች በኢትዮጵያ ይገኛሉ። ለምሳሌ ሚትሱቢሺ ትሪቶን L200 የሚባለው ፒካፕ እና ሚትሱቢሺ አትራጅ የተባለው sedan መኪና በተለይም በኢትዮጵያ በስፋት ይገኛሉ። ነገሩ ከኛ ጋር ምን አገናኘው? ከቻይና ገበያ ነው የወጡት፣ ከኛ ገበያ አልወጡም ትሉኛላችሁ። ነገር ግን አብዛኞቹ መኪኖች የሚመጡት ከቻይና በመሆናቸውና ይህ ሚትሱቢሺ ሞተርስ የተባለው ተቋም joint ኡን ከቻይና በማቋረጥ ከቻይና ገበያ ከወጣ ከቻይና የምናገኛቸውን spare part ኦችና የመኪኖቹን update ለማግኘት እጅግ እንቸገራለን። ሚትሱቢሺ ሞተርስ ወይም ሚትሱቢሺ አትራጅ እና ትሪቶን ከቻይና ገበያ ወጥተዋል። ሰላም የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? እኔ ኢንጂነር ጎሳ ነኝ። ዛሬ በሰበር ዜና ተከስቻለሁ። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። የሚትሱቢሺ ሞተርስ መኪኖች ከቻይና እቃቸውን ጠቅልለው ወጥተዋል። ይህ ነገር በኢትዮጵያ የሚፈጥረው ተጽዕኖ እንዲሁም ደግሞ አሁን አዲስ መኪና ለመግዛት ያሰቡ ሰዎች ምን ማሰላሰል እንዳለባቸው በዛሬው ቪዲዮ እንመለከታለን። አስቀድመን ግን ምን እንደተፈጠረና ይህ ሚትሱቢሺ ሞተርስ የተባለው ታዋቂ ተቋም ወይም old የሚባል የመኪና አምራች ለምን ከቻይና ሊወጣ እንደቻለ ዝርዝር ሐሳቡን አቀርብላችኋለሁ። ሚትሱቢሺ ሞተርስ ኮርፖሬሽን ከሼንያንግ ኤሮስፔስ ሚት ጋር ያደረገውን የጋራ ሽርክና ስምምነት ማቋረጡን አሳውቋል። የጃፓኑ automotive ከቻይና automotive ማምረቻ ዘርፍ ሙሉ በሙሉ መውጣቱን የሚያመለክት አዲስ ዜና ነው። ይህ ውሳኔ እንደ አውሮፓውያን አቆጣጠር በ2023 የአገር ውስጥ የመኪና ምርት ማቆሙን ተከትሎና ቻይና ወደ አዲስ energy ተሽከርካሪዎች ማለትም ወደ ኤሌክትሪክ ተሽከርካሪዎች በፍጥነት እየቀየረች ባለችበት ወቅት የሚትሱቢሺ የ joint venture ኦችን ማቋረጥ የሚትሱቢሺን ማፈግፈግ የሚያሳይ ነው። በነሐሴ 1997 የተመሰረተው ሼንያንግ ኤሮስፔስ ሚትሱቢሺ ለሚትሱቢሺ ቻይና ስትራቴጂ የማዕዘን ድንጋይ ሆኖ ለሁሉም የሚትሱቢሺ የንግድ ምልክት ላላቸው ተሽከርካሪዎችና ለብዙ የቻይናውያን automotive ሞተሮችን በማምረት ላይ የነበረ ትልቅ ተቋም ነበር። በ1998 ስራ የጀመረው የጋራ venture ማለትም ይህ ተቋም ከሚትሱቢሺ ጋር አንድ ላይ joint በመሆን መኪና በማምረት ልክ እንደ ሌሎቹ ማለት ነው፣ እንደነ ቶዮታ እና እንደነ ቮልክስዋገን የሚትሱቢሺን የአካባቢ መሰባሰቢያ መስመሮችንና የሶስተኛ ወገን አምራቾችን ለመደገፍ ወሳኝ የኃይል ማመንጫ ክፍሎችን በማቅረብ ይታወቃል ይህ ተቋም። ነገር ግን አሁን ከሚትሱቢሺ ጋር ያለውን ውል ሙሉ ለሙሉ አፍርሶታል። ይህም እርምጃ ሚትሱቢሺ ሞተርስ ከቻይና ገበያ ሙሉ ለሙሉ እንዲወጣ አድርጎታል። የተከበራችሁ የቻናሌ ቤተሰቦች፣ ይህ ጉዳይ ዛሬ እንደ ዜና እንደ breaking news አቀረብኩላችሁ እንጂ ከወርና ከ2 ወር በፊት ስለዚህ ጉዳይ መረጃው ደርሶኝ ነበር። ምክንያቱም መረጃውን ባደርሳችሁ ብዙዎቻችሁ ላታምኑኝ ትችላላችሁ በሚል ያዝ አድርጌዋለሁ። አሁን ግን በይፋ ወጥቷል። ጉዳዩ በጣም አሳዛኝ ነው። ስለዚህ ሚትሱቢሺ ሞተርስ ሙሉ ለሙሉ ከቻይና ወጥቷል። ወደ በኋላ ላይ ይህ ሞተርስ ከቻይና መውጣቱ በኢትዮጵያ ላይ ምን አይነት ተጽዕኖ ሊያሳድር እንደሚችል እንመለከታለን። እንቀጥል። ሚትሱቢሺ ሞተርስ በሰጠው መግለጫ የቻይና automotive ኢንዱስትሪ ፈጣን ለውጥ ከቻይና ለመውጣት እንዳስገደደው ተናግሯል። የተከበራችሁ የቻናሌ ቤተሰቦች፣ የሚትሱቢሺ የቻይና ጉዞ በ1973 መካከለኛ የጭነት መኪኖችን ወደ ውጭ በመላክ የተጀመረ ነው። ይህም ወደ ኢትዮጵያ በጣም በብዛት የገቡ መኪኖች እንዳሉ ያሳውቃል። እንደ አውሮፓውያን አቆጣጠር በ2000ዎቹ መጀመሪያ ላይ የሁለት ሞተር ሽርክናዎቹ በሀገር ውስጥ ከሚመረቱ 30% ለሚሆኑ ተሽከርካሪዎች የኃይል ማመንጫዎችን ያቀርብ ነበር ይህ ተቋም። ይሁን እንጂ የቻይናው የአዲሱ energy ማለትም የኤሌክትሪክ መኪኖች ዘርፍ መጨመር ከውስጥ የሚቃጠሉ ሞተሮች ማለትም IC engine ያላቸው የነዳጅ መኪኖች ፍላጎት እየቀነሰ በመምጣቱ ከቻይና ሊባረር ችሏል። ይህንንም ከተመለከታችሁት የተከበራችሁ የቻናል ቤተሰቦች፣ በኢትዮጵያ የሚትሱቢሺ መኪኖች በተለይም በፒካፕ ደረጃ፣ በ sedan ደረጃ እና old የሆኑ ትላልቅ መኪኖች በኢትዮጵያ ይገኛሉ። የጭነት መኪኖች heavy duty truck ን ጨምሮ እነዛ ሁሉ መኪኖች የሚገቡት ከቻይና ነው። ከቻይና ይህ ተቋም ምርቱን ካቆመ፣ spare ማምረቱን ከገታ ኢትዮጵያ ውስጥ የሚገኙት መኪኖች ሙሉ ለሙሉ ተጠቂ ይሆናሉ። ምናልባትም የሚትሱቢሺ መኪኖችን በ old ም ሊሆን ይችላል፣ አዳዲሶቹንም ሊሆን ይችላል፣ ለመግዛት ያሰባችሁ ሰዎች ካላችሁ ሁለት ሶስት ጊዜ ማሰብ ይኖርባችኋል። ምክንያቱም አብዛኞቹ መኪኖች የትኛውም brand ቢሆኑ በ joint venture የተመረቱና አብዛኞቹ የሚገቡት ከቻይና ነው። ስለዚህ ከቻይና ያለውን ምርት ካቆመ የነዚህ መኪኖች ወደ ኢትዮጵያ የመግባት ህልውናቸው እየተቀዛቀዘ እንደሚመጣ ምንም ጥርጥር የለውም። ምክንያቱም ከሌሎች ከጃፓንና ከአሜሪካ ከተለያዩ ቦታዎች እነዚህን መኪኖች ማስመጣት እጅግ costly ነው። ምናልባትም ከህንድ አንዳንድ መኪኖች ይመጣሉ፣ ግን አብዛኞቹ የሚመጡት ከቻይና ነው። ስለዚህ ከቻይና ያለው ምርት ከተቋረጠ ሁለት ሶስት ጊዜ ማሰብ የግዴታችሁ ነው። የተከበራችሁ የቻናሌ ቤተሰቦች፣ ሌላኛው እነዚህን የሚትሱቢሺ መኪኖችን የሚያመርተው joint venture ቻይናዊው ማለትም ጓንግዙ Automobile Group የሚባለው GAC የተሰኘው group ነው። ይህም በ2012 ከሚትሱቢሺ ጋር አንድ ላይ በመሆን የተለያዩ መኪኖችን ያመርት ነበር። በ2018ም ደግሞ Outlander SUV መኪኖችን በስፋት በማምረት እስከ 105,600 unit መኪኖችን ሊሸጥ ችሏል። ይህም ደግሞ እስከ 144,000 unit ኦች ከፍ በማለት ሪከርዶችን የሰበረም ነበር። ነገር ግን በ2022 ከሀገር ውስጥ የ EV brand ኦች ፉክክር እየጨመረ በመምጣቱ አመታዊ መለኪያ ወደ 33,600 unit ኦችን ብቻ መሸጥ እንደቻለ መረጃዎች ያሳያሉ። ከዚህ በፊትም ግልጥልጥ ያሉ መረጃዎችን በተለይ old ስለሆኑ መኪኖች ገለጻ ሰጥቻችሁ ነበር። የተመለከታችሁ ካላችሁ ሰፋ ያለ ዘገባም ልሰራላችሁ ወዳለው በሌላ ቀን ሰብሰብ አድርጌው ማለት ነው። ስለዚህ ይህ የመኪና brand ውድቀቱ የጀመረው በ2022 ዓመተ ምህረት እንደ አውሮፓውያን አቆጣጠር ነበር ማለት ነው። ይህ brand የሽያጭ አሃዙ ወደ 33,600 unit ኦች ከወረደ በኋላ በ March 31 እንደ አውሮፓውያን አቆጣጠር በ2023 GAC Mitsubishi joint venture የሆኑ መኪኖች 4.1 ቢሊየን ዩሃንና ማለትም 582 ሚሊዮን ዶላር ንብረትና 5.6 ቢሊየን ዩሃን ማለትም 778 ሚሊዮን ዶላር ዕዳዎች እንዳሉበት ታወቀ። ይህም የተጣራ ዋጋ 1.4 ቢሊዮን ዩዋን ማለትም የዕዳው ዝርዝር ማለት ነው 1.4 ቢሊዮን ዩዋን ዕዳ እንዳለበት ተሰማ። ይህም ወደ ዶላር ሲቀየር 196 ሚሊዮን ዶላር እንደማለት ነው። የ GAC መግለጫዎች እንደሚያሳዩት ይህ ተቋም አሁንም እየከሰረ መጣ። በ2023 ኪሳራው እየባሰ ነው። የሚገርመው የቻናሌ ቤተሰቦች፣ ይህ ሚትሱቢሺ ሞተርስ በዚህ ኪሳራው ተስፋ ቆርጦ ከቻይና ገበያ መውጣት አልፈለገም። እንደ አውሮፓውያን አቆጣጠር በጥቅምት 2023 ሚትሱቢሺ የሀገር ውስጥ ምርትን ለማቆም እና የቻይናን ስራ እንደገና የማዋቀር እቅድ እንዳለው አስታወቀ። የሀገር ውስጥ ማለት ጃፓኑን ለማለት ነው። GAC በመቀጠል የጋራ ማህበሩን ሙሉ ባለቤትነቱን በመያዝ እንደገና የቻይናውን ገበያ ለማዋቀር ሞከሩ። እንደ አውሮፓውያን አቆጣጠር በሰኔ 2024 የጅምላ ምርትን ለማሳደግና ለ EV brand ኦች ፋብሪካዎችን ምቹ ለማድረግ ብዙ አቅዶ ነበር። ነገር ግን እቅዱ ሊሳካለት አልቻለም። ኪሳራው እየባሰ መጣ። ትልቁ ምክንያትም የኤሌክትሪክ መኪኖች እጅግ popular እየሆኑ በመምጣታቸውና ግለሰቦች ፊታቸውን ወደ ኤሌክትሪክ መኪኖች በማዞራቸው ምክንያት ነው። የሚትሱቢሺ ከቻይና መውጣት በቻይና ኤሌክትሪክ ገበያ ውስጥ የውጭ አውቶሞቢሎች ያጋጠሟቸውን ሰፋ ያሉ ፈተናዎችን ያሳያል።
እንደ BYD፣ ቴስላ እና ሌሎች የኤሌክትሪክ መኪና አምራቾች እንዲሁም እነ ሳይክ ግሩፕ፣ እነ ፋው፣ እነ ቶዮታ በ joint የሚመረቱ የኤሌክትሪክ መኪኖች popular እየሆኑ መጥተዋል። ስለዚህ የኤሌክትሪክ መኪኖች more popular እየሆኑ ነው። Old የሆኑት ደግሞ እነ ሚትሱቢሺ እና ትላልቅ company ዎች ኪሳራ ላይ ይገኛሉ። የቻይና automotive መልክዓ ምድሩ ለ EV ፈጠራ የጦር ሜዳ ሆኗል። የቆዩ አውቶሞቢሎች ለመወዳደር የሚታገሉበት አዲስ ሜዳ ሊፈጠር አልቻለም። ትልቁ ምክንያት ኢንቨስትመንት ነው።